ሰበር ዜና፣ ሐማስ ታላቅ ድልን ተቀናጀች። እስራኤል ባልተጠበቀ ሁኔታ ከጋዛ ወጣች። የቤንጃሚን ኔታንያሁ ንግግርና ጦርነትን የማቆም ፍላጎት። ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና ዓለምን እያነጋገረ ያለና እጅግ አስደናቂ ክስተት ነው። ያልተጠበቀ ነገር ተከሰተ። እስራኤል በድንገት ከጋዛ ሰርጥ ሙሉ በሙሉ ወታደሮቿን አስወጥታለች። ይህ ለሐማስ ትልቅ ድል ሲሆን፣ ጠቅላይ ሚኒስትር ኔታንያሁ አሁን ንግግር ለማድረግና ጦርነት ለማቆም ፍላጎት እንዳላቸው ገልጸዋል። ይህ ድንገተኛ ለውጥ ለምን ተከሰተ? ውጤቱስ ምን ሊሆን ይችላል? ዝርዝር ጉዳዩን በጥልቀት እንመረምራለን። እስከ መጨረሻው አብራችሁን ቆዩ። በዚህ ቪዲዮ ውስጥ ይህንን አስገራሚ ሁኔታ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ እስራኤል ከጋዛ በድንገት የወጣችበት ሁኔታና ሊሆኑ የሚችሉ ምክንያቶችን እንመረምራለን። በሁለተኛ ደረጃ ሐማስ ለዚህ ሁኔታ የሰጠው ምላሽና ይህንን እንደ ትልቅ ድል እንዴት ሊያየው እንደሚችል እንመለከታለን። በመጨረሻም የኔታንያሁ ድንገተኛ የንግግር ጥያቄና ጦርነትን ለማቆም ያላቸው ፍላጎት ምን እንደሆነና ወደፊት ምን ሊፈጠር እንደሚችል እንፈትሻለን። እስራኤል ከጋዛ ባልተጠበቀ ሁኔታ ለምን አፈገፈገች? እስራኤል በጋዛ ሰርጥ ላይ ለረጅም ጊዜ ወታደራዊ ዘመቻ ስትመራ ቆይታለች። ይህ ዘመቻ በርካታ ወታደራዊ ኢላማዎችን ለማሳካት ያለመ ቢሆንም ከፍተኛ የሰብአዊ ቀውስና ዓለም አቀፋዊ ውግዘትን አስከትሏል። በቅርብ ሳምንታት በተለያዩ አካባቢዎች ከፍተኛ ግጭቶች ተከስተዋል። የእስራኤል ወታደሮች ከፍተኛ ጥቃት ሲሰነዝሩ፣ የሐማስ ታጣቂዎችም የቆየ ተቃውሞ አሳይተዋል። ይሁን እንጂ በድንገት ያለምንም ቅድመ ሁኔታ እስራኤል ወታደሮቿን ሙሉ በሙሉ ከጋዛ አስወጥታለች። የእስራኤል ያልተጠበቀው ማፈግፈግና ሊሆኑ የሚችሉ ምክንያቶች። እስራኤል ይህንን ድንገተኛና ያልተጠበቀ እርምጃ እንድትወስድ ያስገደዷት በርካታ ውስጣዊና ውጫዊ ምክንያቶች አሉ። ከእነዚህ መካከል ዋና ዋናዎቹ የሚከተሉት ናቸው። ከፍተኛ ወታደራዊና የኢኮኖሚ ኪሳራ። ረዥምና አድካሚ የሆነው ጦርነት ለእስራኤል ከፍተኛ የሰውና የገንዘብ ኪሳራ አስከትሏል። ወታደሮቿ በየቀኑ ለጥቃት መጋለጣቸውና የጦርነቱ ቀጣይነት የኢኮኖሚ እድገት ማስተጓጎሉ መንግስት ውሳኔ እንዲሰጥ አድርጎታል። የዓለም አቀፍ ማህበረሰብ ጫና። በተለይም ከዩናይትድ ስቴትስ እና ከአውሮፓ ሀገራት እየበረታ የመጣው የተኩስ አቁም ጥሪና የሰብአዊ እርዳታ አቅርቦት አስፈላጊነት ላይ የሚሰጠው ጫና እስራኤል ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። የታጋቾች ጉዳይ ላይ መፍትሄ አለመገኘት። ምንም እንኳን ከፍተኛ ጥረት ቢደረግም የታጋቾች ጉዳይ አሁንም እልባት አለማግኘቱና ቤተሰቦቻቸው የሚደርስባቸው ጫና መንግስትን አጣብቂኝ ውስጥ ሊከት ይችላል። የሐማስ የረጅም ጊዜ ተቃውሞ። የሐማስ ታጣቂዎች ከፍተኛ የሆነ የመሬት ውስጥ ዋሻዎችን በመጠቀምና በቡድን በመደራጀት የረጅም ጊዜ ተቃውሞ ማሳየታቸው የእስራኤል ወታደራዊ ግቦች ከግብ እንዳይደርሱ አድርጓቸዋል። በእስራኤል ውስጥ ያለው የፖለቲካ አለመረጋጋት። የጠቅላይ ሚኒስትር ኔታንያሁ መንግስት ያለው ጠንካራ ተቃዋሚና በህዝቡ ዘንድ ያለው የተለያየ አመለካከት መንግስትን ወደዚህ አይነት አስገራሚ ውሳኔ ሊያመራ ይችላል። ይህ ያልተጠበቀ የእስራኤል ማፈግፈግ በክልሉ የወደፊት ሁኔታና በሰላም ሂደቱ ላይ ከፍተኛ ተጽዕኖ ሊኖረው ይችላል። ሐማስ ይህንን እንዴት ትመለከተዋለች? እስራኤል ከጋዛ መውጣቷ ለሐማስ ትልቅ ድል ተደርጎ ሊወሰድ ይችላል። በመጀመሪያ ሐማስ ይህንን የእስራኤልን ማፈግፈግ ለረጅም ጊዜ ያሳየው የመቋቋም ትግል ውጤት አድርጎ ሊወስደው ይችላል። የእስራኤል ወታደሮች ከወጡ በኋላ ሐማስ በጋዛ ላይ ያለውን ቁጥጥር የበለጠ ሊያጠናክር ይችላል። ይህ ክስተት በደጋፊዎችና በፍልስጤም ሕዝብ ዘንድ የሐማስን ሞራል ከፍ ሊያደርግ ይችላል። ሐማስ ለቀጣይ ድርድሮች የበለጠ ጠንካራ አቋም ይዞ ሊቀርብ ይችላል። ኔታንያሁ ለምን ንግግር ማድረግ ፈለጉ? እስራኤል ከወጣች በኋላ ኔታንያሁ ንግግር ለማድረግና ጦርነቱን ለማቆም ፍላጎት ማሳየታቸው ብዙ ጥያቄዎች ያስነሳል። ኔታንያሁ ንግግር ማድረግ ከሚፈልጉባቸው ምክንያቶች መካከል የጦርነቱ ማብቂያ አስፈላጊነት። ለረጅም ጊዜ የዘለቀው ጦርነት የእስራኤልን ኢኮኖሚና ማህበራዊ ሁኔታ እያባባሰ ሊሆን ይችላል። ዓለም አቀፍ ተቀባይነት ማጣት። ጦርነቱ በዓለም አቀፍ ደረጃ እስራኤልን ከጊዜ ወደ ጊዜ እንድትገለል እያደረጋት ሊሆን ይችላል። የታጋቾች ጉዳይ መፍትሄ ማጣት። የታጋቾችን በሕይወት የመመለስ ተስፋ እየደበዘዘ ከመምጣቱ ጋር ተያይዞ ንግግር ብቻውን አማራጭ ሊሆን ይችላል። በሀገር ውስጥ ያለው ጫና። የእስራኤል ሕዝብ ጦርነት እንዲቆምና ታጋቾች እንዲመለሱ እያደረገ ያለው ከፍተኛ ጫና መንግስትን ወደዚህ እርምጃ ሊገፋው ይችላል። ይህ ለሰላም ምን ማለት ነው?
ይህ ድንገተኛ ለውጥ በክልሉ ዘላቂ ሰላም እንዲሰፍን ምን ያህል ዕድል ይፈጥራል? የእስራኤል ማፈግፈግና የኔታንያሁ የንግግር ጥያቄ ለወደፊት የሰላም ንግግሮች አዲስ ዕድል ሊፈጥር ይችላል። ዓለም አቀፍ ማህበረሰብ በተለይም የአሜሪካና ሌሎች ተጽዕኖ ፈጣሪ ሀገራት ለሰላም ድርድሩ ስኬታማ እንዲሆን ወሳኝ ሚና መጫወት አለባቸው ተብሏል። በመጨረሻም የእስራኤል ድንገተኛ ማፈግፈግና የኔታንያሁ የንግግር ጥያቄ በጋዛ ያለውን ሁኔታ በአስደናቂ ሁኔታ ቀይሮታል። ይህ ለሐማስ ትልቅ ድል ተደርጎ ሊወሰድ ቢችልም ለዘላቂ ሰላም የሚደረገው ትግል ገና አላለቀም። ሁለቱም ወገኖች ከዚህ ሁኔታ ትምህርት ወስደው ለወደፊት የጋራ መግባባትና ሰላም ለማስፈን መጣር አለባቸው። ውድ ተመልካቾቻችን፣ ይህንን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። በእስራኤልና በሐማስ መካከል ዘላቂ ሰላም ሊሰፍን ይችላል ብላችሁ ታስባላችሁ? ይህ ድንገተኛ የእስራኤል እርምጃ ለሰላም ምን ያህል እድል ይፈጥራል? ሀሳባችሁን አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህን ቪዲዮ ከወደዱት like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።